ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? እንዴት ናቸው ውድ ኢትዮጵያውያኖች? ዛሬ እንግዲህ ይዤላችሁ የመጣሁት እዚጋ እንደምታያት እመቤት ካሳ ብዙዎቻችሁ የምታውቋት ምርጥ እና ምስኪን፣ በጣም ሲበዛ ምስኪን እህታችን፣ በጣም የሚያሳዝን ነገር ነው እንግዲህ በራሷ page ላይ ገብታ ያወራችሁ ማለት ነው። እውነት ከባድ ከባድ ነገር ነው። የሰው ልጅ ክፋት በጣም እየበዛ ነው እና በጣም ያስጠላል። የሰው ልጅ ተንኮል፣ ሰው ላይ መጥፎ ነገሮች ማድረግ እና በጣም ነው ያሳዘነችኝ የደረሰባት ነገር። የግድያ ሙከራ ተደረገ ብላ ስትል በጣም ነው እንትን ያልኩትኝ ያስደነገጠኝ ነገር ማለት ነው። እና እንግዲህ በጣም የሚያሳዝን ነው። በማታውቀው ሁኔታ መርዝ አብልተውኝ ነው ያለችው ማለት ነው። አሁን ላይ ሰላም ሆና በብዙ ነገሮች ፈጣሪ ረድቷት ሰላም ሆናለች። አልሞተችም፣ ደህና ናት። በጣም ከባድ ነው እንደዚህ መርዝን የሚያህል ነገር እንትን እንድትበላ አድርገዋት ሰላም መሆኗ ደስ ይላል። ፈጣሪ አንዳንድ ጊዜ ይፈትን ይላል ማለት ለበጎ እንትን ይላችኋል እና የሰዎች መጥፎ ነገር እሷ እንድትሞት ሌላ ነገር አድርገው እሷ ግን ፈጣሪ ግን ያው አትርፏት እዚህ ደርሳለች ማለት ነው። የሰው ልጅ ከባድ ነው የሚያደርገው ነገር፣ የሚያስበው ኃጢአት ነው ምንድን ነው ብሎ የሚያስብ ሰው የለምና ብዙ እሷ ብቻ ሳትሆን ከአሁን በፊት ብዙ አሉ እንደዚህ አይነት ነገር የሚገጥማቸው፣ ብዙ ጸበል ቦታ ሄደው ብዙ ነገር የሚያወሩት እንደዚህ አድርገው ምናምን፣ እምነት ቦታዎች ሄደው እንደዚህ ሆኜ ምናምን እያሉ እንትን ሲሉ በጣም ብዙ የሰው ልጅ ላይ በጣም ብዙ ብዙ ተንኮሎች አሉ። በጣም ተንኮለኛ ናቸው ሰዎች፣ የእናንተን ሰላምና መልካም ነገር አይፈልጉም እና ብዙ ነገር እንትን ማለት መጥፎ ነገር እንድትሆኑ በህይወት እንዳትኖሩ ድረስ የሚያደርጉት ነገር ተንኮል በጣም ብዙ ነገር አለ። ግን ያው እነሱ ባሰቡት አይሆንም፣ አይሳካላቸውም። እንደዚህ ያው ሊያሰቃያቸው ይችላሉ እንጂ። እና የእመቤት ካሳሁን እንደዛ አይነት ነገር ነው እንትን ያላት ማለት ነው። በጣም ከባድ ነው። እሷ ለምሳሌ አሁን የዋህ ምስኪን ናት። እሷ ብዙ social media ላይ እንደዚህ ስታወራም ታያታላችሁ። ለሰው ክፋት የሌላት ምስኪን ሰው ናት። ግን አንዳንድ ሰው መልካም ሰው ስትሆኑ ራሱ ይቀኑባችኋል እና የሆነ ነገር አድርገዋችሁ ብቻ አይደለም፣ እናንተ አድርጋችኋቸው አይደለም እናንተ ላይ ተንኮል የሚያስቡት፣ የሆነ መጥፎ ነገር የሚያስቡት። እና የሆነ ምስኪን ሆናችሁ አሪፍ ስትሆኑ እንደዚህ አይነት ነገር በተለይ እንደዚህ አይነት ሰው ላይ ይበዛል። ለምሳሌ አንድ ሰው መልካም ከሆነ እነሱ ላይ ያ ሰው የሚቀናባቸው አለ። እንደዚህ መልካም በመሆኑ ወይ ደግሞ ገንዘብ ሲኖራችሁ፣ ሁሉ ነገር ሲኖራችሁ። አሁን እሷ ምናልባት መጀመሪያ ያለችበት ህይወት እና አሁን ላይ በጣም ለውጥ አለ። አሪፍ ላይ ነው ያለችው። ከአሁን በፊት ዩቲዩብ እስከ ማዘጋት ድረስም ብዙ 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 ነገሮች አሉ። ሰዎች ሰይጣናዊ አስተሳሰብ ያላቸው በትንሽ ነገር ነው እንትን የሚሉት። በተለይ መልካም ሰው ላይ ወይ ጥሩ ስትሆኑ የመቅናት ነገር አለና እንደዚህ መጥፎ ነገር እናንተ ላይ ያደርሱባችኋል። እና እንኳን ፈጣሪ ያተረፋት፣ እንኳን ሰላም ሆነች እመቤት ካሳ። ምስኪን ምስኪን ናት፣ የዋህ ሰው ምንም አታውቅ የክፍለ ሀገር ሰው ከክፍለ ሀገር መታ ነው አሁን ላይ። መጀመሪያ አይዶል ላይ ራሱ ስትወዳደር በጣም በ confidence ምንም ያው ውስጧ የዋህ ስለሆነ የምታወራቸው ነገሮች በጣም ብዙ ሕዝብን የሚያስቅና በጣም የተዝናኑባት እህታችን ያው።
ምስኪን ናት። እንግዲህ ውስጡን የሰው ልጅ ውስጡን ራሱ ነው የሚያውቀው፣ ግን ራሱና ፈጣሪ ብቻ ነው የሚያውቁት። ግን አንዳንድ ጊዜም እንደዚህ የምትረዱት አለ። ከውጭ ካወራሩ ከአንደበታችሁ የምታወጡት ነገር ነው። ብዙ ጊዜ በይፋ ከውጭ የምታወሩት ነገር ከውስጣችሁ በብዛት የሚመነጭ ስለሆነ ማለት ነው። እና ከምታወራው ነገሮች የምንረዳው ነው። እና ያን ያህል እሷ እንትን አይደለችም እንደዚህ ብዙ ነገር እሷን እንትን ለማለት እስከ እንድትሞት እስከ ማድረግ የሚያደርስ ነገር ምንም ታደርጋለች ብዬ በበኩሌ የማስበው ነገር የለም። ያው በአጠቃላይ ቅድም እንዳልኩት ብዙ ሰዎች እናንተ መልካም ስትበልጧቸው ሰዎች ይቀኑባችኋል። የሆነ ነገር ስትሆኑ ከነሱ ተሽላችሁ ስትገኙ በቃ በአጠቃላይ ሰው መውደድ ሲኖራችሁ እመቤት አሁን በጣም ብዙ ሰዎች ይወዷታል። Social media ላይ በጣም ምስኪን ስለሆነች ብዙ ሰዎች ይወዷታል። በእመቤት ካሳ ፈታ ነው የሚሉት በምታወራቸው ወሬዎች፣ በምትገብራቸው እንዲሁም በጣም ቀልዶቿ ምናምን በቃ ተለውጣለች። ደስ ይላል። ፈጣሪ አሳክቶላት መጀመሪያ ያለችበት ህይወትና አሁን ላይ ያለችበት ህይወት በጣም የተሻለ ህይወት ላይ ነው ያለችው። የራሷን ስራ እየሰራች በፊት ላይ ያላት ያው እንዳወራችሁም እንዳየነውም ማውራቷ ብቻ ሳይሆን ብዙ ነገሮቿን ያው ብዙ ሰው ያውቃል ማለት ነው። ያለችበት ህይወት መጀመሪያና አሁን ላይ ያለችበት ህይወት በጣም እንትን ይላል፣ የተለያየ ነው ማለት ነው። ያው ፈጣሪ አንድ ቀን ሁሉንም ያሳካዋልና እሷ በመጨረሻም አሁን ላይ ተሳክቶላት ምርጥ የራሷን ስራ እየሰራች ከበፊቱ ላይፏ በጣም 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 ተለውጣ እየሰራች ያለችው ማለት ነው። አንዳንድ ሰዎች ደግሞ ምቀኝነት አንዳንድ ጊዜ ሰዎች ስትቀየሩ፣ እናንተ መልካም ስትሆኑ፣ እንደነሱ መሆን ሳትችሉ ከነሱ በላይ ስትሆኑ፣ እናንተ ስትበልጧቸው በአጠቃላይ ቅናት የመቅናት ነገር ነው። ብዙ ነገሮች እንደዚህ አይነት አሁን እሷ ላይ የተደረገባት ነገር የመቅናት ተሽላችሁ ስትገኙ ከነሱ ተሽላችሁ ስትገኙ ሰዎች እንትን ይሏችኋል፣ በእናንተ ይናደዱባችኋል። ራሱ ምንም ሳታደርጓቸው እንዲሁ ከመሬት ተነስተው ዝም ብለው ይናደዱባችኋል። ምክንያቱም እናንተ ተሽላችሁ ከነሱ የተሻላችሁ ስለሆናችሁ ማለት ነው። በሁሉም ነገር በአስተሳሰብም በምንም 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 በስራም ሊሆን ይችላል። በተለያዩ ነገሮች ከነሱ የተሻላችሁ ሆናችሁ ስትገኙ ለእናንተ ተንኮል ነው የሚያስቡላችሁ ወይ ደግሞ ይናደዱባችኋል። በእናንተ ዝም ብለው ባገኙትም ባላገኙትም በትንሽ ነገር በእናንተ መናደድ ነው ስራቸው። እንደዚህ አይነት ሰዎች ምንም ሳታደርጓቸው ይናደዳሉ። እናንተ ማውራት አይፈልጉም፣ ብዙ ማውራት አይፈልጉም እና ተንኮለኛ ሰው ከእንደዚህ አይነት እንትን ይነሳል ማለት በቃ እናንተ መልካም ስትሆኑ፣ ጥሩ ስትሆኑ፣ በገቢም ይሁን በአስተሳሰብም በሁሉም ነገር ከነሱ የተሻላችሁ ስትሆኑ የሰው ልጅ አንዳንድ ሰው ማለት ነው፣ ሁሉም ሳይሆን የመቅናት ነገር ያጋጥመውና ይሄ እናንተ ላይ ሲያይ በተለይ አሪፍ ሰው ስትሆኑ የሰው መውደድ ሲኖራችሁ ሰዎች ይቀናሉ። በመቅናት ደግሞ ብዙ ነገር ያመጣል። ቅናት፣ መጥፎ ቅናት አለ። ብዙ አይነት ቅናት፣ ሶስት አይነት ምናምን ቅናቶች አሉ። ግን ይሄ አንደኛው በጣም ለሰዎች መጥፎ ነገር ማሰብ ነው። ሌላው ቅናት ደግሞ በምትወዱት ሰው ላይ እንደዚህ በጣም የምትወዱት ሰው የሆነ ነገር ስታዩ ምናምን የሆነ የመቅናት የሆነ አለ፣ በመንፈሳዊ ቅናትም አለ፣ የተለያዩ ቅናቶች አሉ። እና ይሄ መጥፎ ቅናት ግን ይሄ እስከ ሰውን እስከ መግደል እስከሚያደርስ እንትን አለ፣ ለሰው ተንኮል እስከ ማሰብ፣ ለሰው ልጅ መጥፎ ነገር እስከ ማሰብ አለና ቅናት መጥፎ ነው። እንደዚህ አይነት ቅናቶች ከባድ ከባድ በጣም ከባድ ናቸው። ለማንኛውም እመቤት ካሳ እንኳን ሰላም ሆነች። ዋናው ሰላም መሆኗ ነው። ሰላም ሆና እዚህ ጋር እንድታወራ ያደረገችው ማለት ነው። እንግዲህ ሰላም ስለሆነች ነው።
ያው ፈጣሪ እንኳን ረዳት። እንደዚህ አይነት ነገር በሰዓቱ የዛን ሰዓት ለእሷ እንደዚህ አይነት መርዝ ነገር እንትን ሲሏት መርዝ ከባድ ነገር ነው እና እንደዚህ ኬሚካሎች መጥፎ ነገሮች ናቸው። ብዙ ሰዎች የሚሞቱት በረኪና ምናምን እየጠጡ የሚሞቱ ብዙ ሰዎች አሉ። እና እንግዲህ እሷ ሳታስብ እንደዚህ አድርገው እንድትሞት ማድረጋቸው በጣም ትልቅ ተንኮል ነው። በጣም ከባድ ከባድ ነው። እና በጣም ነው ያሳዘነችኝ። እያለቀሰች እንደዚህ ያው ሲያልፍ ያው እያለቀሰች ያለችው እሷ እንግዲህ ደስታዋ ነው። ምክንያቱም ያንን ሁላ ጊዜ አልፋ አሁን ላይ ያለችው በጣም ደስ የሚል ነገር ላይ ስለሆነ ሰዎች እንደዛ ቢያደርጉባትም እሷ ግን ፈጣሪ ሙች አላላትም፣ አትርፏት እስካሁን አለች እና ደስ ይላል። ፈጣሪ እንኳን አተረፋት። የሰው ልጅ ግን አንዳንድ ጊዜ ውሸትና እንደዚህ ያሰባችሁት መጥፎ ነገር ፈጣሪ ያጋልጣል አንድ ቀንና ሁሉም ነገር እሷ አሁን ላይ ዋናው ሰላም መሆኑ ነው። እንኳን ሰላም ሆነች። የእመቤት ካሳ ወዳጆች እንኳን ተረፍሽ፣ እንኳን ሰላም ሆነሽ፣ እንኳን እግዚአብሔር አተረፈሽ በሏት ማለት ነው። ሀሳብ አስተያየታችሁን በ comment። በጣም ምስኪን ምርጥ የዋህ ኢትዮጵያዊ ናት። እንኳን ሰላም ሆነችልን። ሰዎች ግን ተንኮላቸውን መጥፎ ነገራቸውን ቢተዉ መልካም ነው። በጣም ብዙ ሰዎች እንደዚህ የሚያደርጉ ተንኮለኛ ሰይጣናዊ አስተሳሰብ ያላቸው ብዙ ሰዎች አሉ። ፈጣሪ ልቦና ይስጣቸው። ሌላ ምንም ማለት አይቻልም። እንግዲህ ይህን ይመስላል ማለት ነው። እና በጣም ነው ስታለቅስ ምን ስትል ያሳለፈችው ነገር ምናምን ያው ታሳዝናለች እንደ ሰውኛ። ግን ያው ደስታዋን ለመግለጽም ነው ስታለቅስ የነበረችው እና ከባድ ነው። በአሁን ሰዓት ከባድ ነው። ዛሬ ጠዋት ወጥታችሁ ማታ ላይ የማትገቡበት ጊዜ ነው። ሳታስቡት መሞት አለና የሰው ልጅ በጣም ከባድ ሆኗል አሁን ላይ ኢትዮጵያ ላይ። ጠዋት አይታችሁት ማታ ላይ ሳይታሰብ ነው የሞተ ያለው። በፊት ላይ ታመው ምን ብለው አስታማችሁ ምናምን ነው። አሁን ላይ ግን ሳይታሰብ ነው ሰው እንደዚህ አይነት ነገር እየደረሰበት ያለው። ከባድ ነው ብቻ። ለማንኛውም ውድ ኢትዮጵያውያኖች ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ ቤተሰብ ሁኑ። ስለነበረን ቆይታ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። ሀሳብ አስተያየታችሁን በ comment አስቀምጡ። እናመሰግናለን። Bye bye።